ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የሙሀመድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እናንተስ እንዴት ናችሁ? አፊያ ጤና ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? ቤተሰብ አፊያ ሁሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ለከ አልሐምዱ ለከ ሽኩር፣ ሁሉም ነገር ሰላም ነው። ውዶችዬ ለሰጣችሁኝ አስተያየት ከልብ እያመሰገንኩኝ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ የመጣሁበት ቪዲዮ ሁላችሁንም ትንሽ ሊያስደነግጥ ይችላል ማለት ነው። እና እኔ አልሐምዱሊላህ በዋትስአፕ የመጣችሁ በኢሞ የመጣችሁ አይዞሽ አብሽሪ ምናምን ለምትሉኝ ውድ እህቶቼ አላህ ይጀዛችሁ ይክፈል ኢንሻአላህ። ግን ብዙዎቻችሁን record ና text አልመለስኩም። ለምን ብዙም እንትን ትንሽ ጀዋል ጋር busy አይደለሁም ማለት ነው። ለዛ ነው ኢንሻአላህ እንዳትቀየሙኝ። አንድ ቀን ኢንሻአላህ መልስላችኋለሁ ማለት ነው። አውፍ በሉኝ። ስለጠየቃችሁ ግን ከልብ ነው የማመሰግነው። ምክንያቱም የብዙ ተሞክሮ የብዙ እህቶች ህይወት እንደዛ ስለሆነ ያው ብዙ መጨናነቅ ስላልፈለኩ ነው ማለት ነው። እና በራሴ ህይወት ላይ ብቻ ነው እንጂ በሰው ህይወት ላይ ደግሞ ሌላም እየሰማሁ ማልቀስ ስለሚኖር ብዙ record ኦች ስላስለቀሱኝ ማለት ነው። እና ዛሬ የመጣሁበት ዓላማ ያው ሁላችሁም ከላይ profile ነው ሐኪም ቤት ሄጄ ነበረ። እኔም አስለን አሞኛል። ምክንያቱም ከመጨናነቅ የተነሳ ይመስለኛል ማለት ነው። በጣም ተጨናንቄያለሁ። በጣም ያሳስባል ሁኔታው ማለት ነው። ያው ሁላችሁም ተሞክሮ ካላችሁ ተሞክሮ በሰው ላይ የምታዩት በጣም ይከብዳል ማለት ነው። እኔም ትናንትና ከትናንትና ወዲያ ሙስተሽፋ ነበር። በጣም አሞኛል። ራሴ ራሱ ታሟል ማለት ነው። ምክንያቱም የማለቅስበት ነው ከካሜራ ጀርባ እንጂ ካሜራ ፊት ለፊት እኔ ብዙ እንባዬ አይመጣም። ለምን ብዙዎቹ ልባቸው ይሰበራል በሚለው ራሴን አጽናንቼ ነው ብቅ ምለው ማለት ነው። እና አልሐምዱሊላህ ሐኪም ቤት ሄድኩኝ። ሐኪም ቤት አሁን ደግሞ ምንድን ነው የሚሉት በጣም የሚያስደነግጠው ነገር ደም ማነስ የለም፣ ደም ማነስ አለ እና ደም የለሽም 7 ወርዷል ምናምን ነገር አሉ። እና ያው መርፌ እየተጠቀምኩ ነው። እስኪ ሁላችሁም ዱዓ አድርጉልኝ፣ በዱዓ እንረሳሳ። የእውነት ዱዓ አድርጉልኝ ማለት ነው። ዱዓችሁ አይለይኝ። ሌላው ሀሳብ ማስረዘም አልፈልግም። ምክንያቱም ያው ስላመመኝ እንጂ ብዙ ማለት ፈልግ ነበረ፣ ብዙ ማለት እችል ነበር። ግን አሁን ላይ ያለው ሁኔታ ያው በዱዓችሁ አትርሱኝ። ብዙ ነገር ይኖራል፣ ብዙ መጨናነቅ ሊኖር ይችላል። እኔ አሁን ጊዜ ቀኔም እየደረሰ ነው። ከዛ ጋር ደግሞ ድካሙ ህመሙ በጣም የተለየ ነው። ሀቂቃ ማለት ነው። የሆነ ቁም ነገር እናውራ አካል የአብዱልመጂድና የአሁኑ እርግዝናዬ ልዩነት አለው ማለት ነው። ወላሂ ነው የምላችሁ፣ በጣም ነው ልዩነት ያለው። ስቀመጥ ብዙ መቀመጥ አልችልም። ወገቤ ክፍልፍል ነው የሚለው ማለት ነው። ቀፎ የዚህን ያህል ነው የሚመስለኝ ወገቤ ሲከፋፈል ማለት ነው። እንደውም አንዳንድ ጊዜ መሬት ላይ የምተኛበት እራሱ አጋጣሚ አለ። ለምን ወገቤን ንቅ አድርጎ ይዘኛል መሬቱ ማለት ነው። መሬቱ ወገቤን ንቅ አድርጎ የያዘው ነው የሚመስለኝ። ይሄ አልጋው ላይ ፍራሽ ምናምንማ ወላሂ አይስማማኝም። በቃ ሰውነቴ ክፍልፍል ነው የሚለው በቃ ወገቤ። ምክንያቱም የወለዳችሁ ብዙ ልታውቁት ትችላላችሁ፣ ብዙም እንትን ያላችሁ ትኖራላችሁ። ልዩነቱ ግን ለእኔ በጣም ልዩነት ብዙ ክፍተት ነው ያለው ለእኔ። ምክንያቱም እኔ አብዱልመጂድን አልሐምዱሊላህ ተረገዘ ተወለደ በስ ህመሙ ምን ይሁን ስሜቱ ምን ይሁን እንዴት ነው የሚያደርገው ምናምን ያ ነገር የለብኝም። አሁን ግን ሁለተኛው ራሴም ስለተጨናነቀ ይሁን ማድሪ ምን እንደሆነ አላውቅም። በተለይ እንደዚህ በልቼ ምናምን ብድግ ካልኩ ምናምን ሙቀት ነው የሚሰማኝ። ደግሞ በቃ ሙቀት ይልክብኛል። ሙቀት ሙቀት በጣም በጣም ነው ሙቀት ያለብኝ። በዛ ላይ እንደዚህ በጎኔ ምናምን ነገር እንደዚህ ስተኛ የሚገርመው ነገር ትንታ ነው የሚይዘኝ ደግሞ በጣም ትን የሚለኝ ማለት ነው። በጎኔ በደንብ መከዳ ደራርቤ ምናምን ካልተኛሁኝ ትን ይለኛል። እና የብዙ እስኪ የብዙዎቻቸው ምንድን ነው መፍትሄው? በዛ ላይ እግሬ እያበጠ ነው። ኢንሻአላህ በሌላ ቪዲዮ እሰራላችኋለሁ። እግሬ አብጧል። ለስንት ወር ነሽ ለምትሉ ኢንሻአላህ ቪዲዮ እሰራለሁ። ግን እንዴት ነው መሬቱ ጉዳት ያመጣል ወይ? እኔ አሁን እየተኛ ያለሁት መከድ ያደራርባለሁ። እግሬን ትንሽ ሰቀል አድርጌ ባዶ ወለል በቃ ፈርሽ ላይ ብቻ ነው የምተኛው። ፈርሹ በቃ ብላጡ ላይ ነው የምተኛው ማለት ነው። ያ ነገር ሲሆን በቃ ወገቤ እንደዚህ ይሆናል፣ ይጠገናል ማለት ነው። ግን ይሄ ከንቱ ነው ያለው አልጋው ላይ ምናምንማ ጭራሽ ይብለኛል ማለት ነው። እና እስኪ ዱዓችሁ አይለየኝ። ተሞክሮስ ምንድን ነው? እንደዚህ እርግዝና ሁለት ሶስት ሲወለድ ፈርቅ አለው ወይ? እስኪ እናንተ ማቀብ ሁኑ ማለት ነው። Subscribe፣ like፣ share እያደረጋችሁ ቤተሰብ አድርጉኝ እና የዚህ ተሞክሮ ካላችሁ የድካሙ ማለት ነው። እኛ ጋር በጣም ነው የሚደክመኝ፣ በጣም ነው የሚያመኝ። ያው የቻልኩት ነው ስቀመጥ ስተኛ ምናምን ነገር በጣም ከባድ ነው። ግን ስራ ስሰራ እንደዚህ ተፍ ተፍ ስል አልሐምዱሊላህ ደህና ነኝ። ግን አሁን የእግሬ ማበጥ፣ የደም ማነስ የብዙ ትንሽ እያጨናነቀኝ ነው። በዱዓቸው አስቡኝ፣ ዱዓ አድርጉልኝ። ለአላህ ሱብሃነሁ ወተዓላ ስል ወዳችኋለሁ።